ጤና ይስጥልን ውድ የማገር መገናኛ ቤተሰቦች ሁሉ፣ እንዴት ዋላችሁ? እንዴት አመሻችሁ? በየአካባቢያችሁ በዓለም ዙሪያ ይሄንን ዝግጅት የምትከታተሉ መልእክቶቻችሁ ይደርሱናል። አሁንም መልእክቶቻችሁ እንዲቀጥሉ እናበረታታለን። እኔም ፋኖ ነኝ የተሰኘው ንቅናቄ ከተጀመረ ጀምሮ በከፍተኛ ሁኔታ በዓለም ዙሪያ እየተቀጣጠለ ይገኛል። አሁንም የቆመበት ቦታ የለም። ይበልጥ እየተስፋፋ መልእክቱን እያስተላለፈ ብዙ መልካም ውጤቶችንም እያስመዘገበ እየሄደ ነው የሚገኘው። እንደምታስታውሱት በተለያዩ ሀገሮች በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ፣ በኒውዚላንድ እንዲሁም በሌሎች ባልጠራኋቸውም አካባቢ በእስራኤልም ጭምር እንደነዚህ አይነት እንቅስቃሴዎች እየተካሄዱ ይገኛሉ፣ ተካሂደዋል፣ ገና ይቀጥላሉ በሌሎች አካባቢዎችም። በትላንትናው ዕለት በፊንላንድ ሲካሄድ ነበር ይሄ ንቅናቄ። እንደገና በለንደን የተጀመረው የረሃብ አድማም ቀጥሏል። እንደዚሁ እኔም ፋኖ ነኝ በሚል ርዕስ ንቅናቄው እየተካሄደ እንደሆነ ያው መረጃዎች አሉን። በዛሬው ዕለት እንግዲህ ሌሎች እንግዶች ይዤ ቀርቤያለሁ። የተደጋገመ እንዳይመስላችሁ በተለያዩ ከተሞች በተለያየ continent የሚካሄደውን መቃኘታችን አስፈላጊ ሆኖ እናገኘዋለን። እስኪ ከትንሽ ቆይታ በኋላ እመለሳለሁ። ከእንግዶቼ ጋር አስተዋውቃችሁና ያለውን ነገር በአጭሩ ውይይት እናደርጋለን። ጠብቁን። ጤና ይስጥልን እንግዶቻችን፣ እንኳን ደህና መጣችሁ። ወንድማችን ሁሉም ይፈር ተክለ ጊዮርጊስ ዛሬ ለሁለተኛ ጊዜ መገናኘታችን ነው። ባለፈው በጀርመን ፍራንክፈርት ሊካሄድ ታቅዶ በነበረው ፕሮግራም ላይ ውይይት አድርገናል። ከዛም በኋላ በጣም ውጤታማ በሆነ መንገድ ፕሮግራሙ ተከናውኗል። ወደዛ እንመጣለን እና እንዲሁም ዛሬ አዲሱ እንግዳችን እሸቱ ስለሺ አሁን August 6 ኑረምበርግ ከተማ በዛው በጀርመን ሀገር ውስጥ የሚደረገውን እንቅስቃሴ በሚመለከት የጀርመን ሀገር የሚገኙ የአማራ ማህበራት በአንድነት የሚያደርጉትን እንቅስቃሴ አሁንም እኔም ፋኖ ነኝ የሚለውን ንቅናቄ፣ የአማራውን ንቅናቄ ማለት ነው፣ በሰፊ ሁኔታ እያካሄዳችሁ ትገኛላችሁ። ይሄ መልካም ስራ ነው፣ መልካም ጅማሬ ነው። ያስገኘውስ ውጤት ምንድን ነው? ለአማራው ማህበረሰብ ራሱ የመሰባሰብ ምክንያት ሆኗል። ሁሉም ይፈር ከአንተ ልጀምር። ባለፈው ያው ተዋውቀናል፣ ራስህን አስተዋውቀሃል። ዛሬ አዲስ የሚመለከቱ እንግዶች ካሉን ባጭሩ ራስህን አስተዋውቅና ወደ ወንድሜ እሸቱ እሄዳለሁ።
እሺ፣ አመሰግናለሁ በድጋሚ ስለጋበዛችሁኝ። ያው ስሜ ሁሉም ይፈር ተክለ ጊዮርጊስ እባላለሁ። የምኖረው ጀርመን ፍራንክፈርት ከተማ ነው። ያው በዚህ በአማራ ትግል ላይ እየተንቀሳቀስን ያለን አማራውያኖች ነን። ያው ከብዙ በጥቂቱ ይሄን ይመስላል።
አመሰግናለሁ። ወንድሜ እሸቱ፣ እስኪ ራስህን አስተዋውቀን።
አመሰግናለሁ ማገር ሚዲያ። እሸቱ ስለሺ እባላለሁ። በጀርመን ሀገር ከአማራ ልጆች ጋር በመሆን የአማራውን movement አብሬ እየተንቀሳቀስኩ የምገኝ ሰው ነኝ። አመሰግናለሁ።
እናመሰግናለን። አንዳንድ ጥያቄዎች ይኖሩኛል ስለ ራሳችሁም። አሁን እናንተ እንግዲህ እመለስበታለሁ። በተለይ በአውሮፓ በዚህ በጀርመን ሀገር ውስጥ የአማራውን እንቅስቃሴ የሚያስተባብሩ የአማራው የጋራ መድረክ ላይ ትልቅ ድርሻ የምታበረክቱ የምታስተባብሩ ወገኖች ናችሁ፣ ጀግኖች ናችሁ። በዚሁ ያው መበርታት ያስፈልጋል። እስኪ ወንድሜ እሸቱ ልመለስ። አሁን ወንድሜ እሸቱ፣ አሁን በዚህ በማስተባበር ስራ ላይ ያለህን ድርሻ ትነግረንና ስለ ራስህም አንዳንድ መረጃዎች አሉ። አገር ቤትም በፋኖ እንቅስቃሴ ውስጥ ትሳተፍ ነበር እና እነዛን መረጃዎች አንተው የምታካፍለንን ያህል ብታካፍለን ደስ ይለኛል። ከዛን ጀምር።
በድጋሚ አመሰግናለሁ። እንግዲህ አገር ቤት የነበርኩባቸው ሁኔታዎች ነበሩ። አንዳንድ እንቅስቃሴዎች ከ2008 ሐምሌ 5 ላይ ጎንደር በነ ኮሎኔል ደመቀ ዘውዱ በተጀመረው የአማራ እንቅስቃሴ ዙሪያ ተደራጅተን እንንቀሳቀስ ነበረ። በዛም ከተወሰነ ጎንደር ቆይታ በኋላ ታስታውሱ ከሆነ ሐምሌ 24 አካባቢ የተደረገው የጎንደሩ ትልቁ ሰላማዊ ሰልፍ፣ ከዛ በኋላ ወደ ጫካም የወጣንበት ጊዜ ነበረ። ከጫካ ቆይታችን በኋላ ነው እንግዲህ ከብዙ ልፋት በኋላ ብዙ ጓደኞችንም አጥተናል። ከዛም ወጥተን የተወሰኑ ልጆች ከነበሩት ማስታወሳቸው እንዲሁም አውሮፓ የገባ ነው ከሁለት አንበልጥም ነው ወደ አውሮፓ የመጣ ነው። አውሮፓም መጥቼ አንዳንድ እንቅስቃሴዎችን የአማራ ልጆች ባሉበት ሁሉ እንቀሳቀሳለሁ። በፈረንሳይም ጥሩ እንቅስቃሴዎች ነበሩን። ከፈረንሳይ በኋላም ወደ ጀርመን ስመጣ ከብዙ ጓደኞች ጋር ተገናኝቼ እንቅስቃሴውን እያደረግን ነው። መጀመሪያ እንቅስቃሴ የጀመርኩት በአብን የድጋፍ ማህበር ውስጥ ገብቼ ነው። እነ ዶክተር ደሳለኝ ጫኔ መጥተው አብንን ከመሰረቱ ጊዜ ጀምሮ እስካሁን በአብን የድጋፍ ማህበር ውስጥ ነው ያለሁት። አሁንም የማህበራት ውህደት ሲሆን እና በጀርመን የሚገኙ የአማራ ተወላጆች ሁሉም በአንድነት ተነስተው የጋራ መድረክ ፈጥረው እንቅስቃሴዎችን አማራን በሚመለከቱ ጉዳዮች ላይ በጋራ ተቀምጠው መምከር ሲጀምሩ ከነሱ አንቀሳቃሾች ውስጥ አንዱ ሁኜ ነው እየሰራሁ ያለሁት። ይሄ ነው እንግዲህ በእኔ ዙሪያ ያለው።
መልካም፣ አመሰግናለሁ በጣም። ወደ ወንድሜ ሁሉም ይፈር ልመለስና እንግዲህ ባለፈው ቀኑን ጨምረህ ትጠቅስልናለህ ቦታውን፣ በፍራንክፈርት ስለሚደረገው ሰልፍ በቅድሚያ ውይይት አድርገን ነበር። ቴክኒክ ክፍላችንም አንዳንድ ፎቶግራፎች ካሉ ያሳየናል። በፍራንክፈርት የተደረገው ሰልፍ ምን ይመስል ነበር? የህዝቡስ አወጣጥ እንዴት ነበር? ውጤቱስ ምን አይነት ውጤት አስገኘ ማለት ይቻላል? ይህን በሚመለከት የሚዋጉ የሚቀናቀኑ ኃይሎችም ነበሩ ሰልፍ እንዳይደረግ እና እነዛን ሁሉ በምን አይነት ሁኔታ ልታልፏቸው ቻላችሁ?
እሺ፣ አመሰግናለሁ በድጋሚ። ያው በ16 የተደረገው የተቃውሞ ሰልፍ በእውነቱ ከዚህ በፊት ከተደረጉት ሰልፎች የበለጠ ወይም ከአማራዊ እንቅስቃሴዎች የበለጠ መንፈስን የሚያስደስት፣ ነገር ግን በቂ ነው ብለን ባናምንም በዛ ዕለት የተገኘው አማራዊ ስሜት፣ ያለው ጉዳት፣ ያለው ብስጭት፣ አማራው ምን ደረጃ ላይ መምረሩን ያየንበት የተገነዘብንበት ነው። በጣም ብዙ ሰው መጥቷል። በቂ ነው ባንልም ብዙ ሰው መጥቷል። ከዚህ በፊት መጥቶ የማያውቀው ማህበረሰብ ነው ፈንቅሎ የወጣው። በጣም ደስ ይል ነበረ ስሜቱ፣ የአማራዊ ስሜት፣ ጉዳቱ፣ ህመሙ፣ ስቃዩ፣ ቁጭቱ ያየንበት የተቃውሞ ሰልፍ ነበረ። የሚፈለገውን ውጤት ለሚፈለገው አካል አድርሰናል። ብዙ ሰዎች ይሄ ፕሮግራም እንዳይሳካ የተለያዩ ጥረቶች አድርገዋል። በጣም የተለያዩ ጥረቶች፣ ያን ጥረቶች ሳይሳኩ ነው ይሄ ፕሮግራም የተዘጋጀው ወይም የተፈጸመው። በዚህ ዝግጅት ላይ በእውነቱ በጣም የምናዝን፣ ትላንትና ህወሓትን ሲቃወሙ የነበሩ ዛሬ ግን አማራው ሲጎዳ ወይም እነሱ ለሚሉት ፍትህ ፍትህ ብለው ለሚናገሩት ቃላቸው ያልተገኙ ብዙሃኖችን ተመልክተንባቸዋል። ማን ናቸው አማራ እንዳይድን አማራ እንዳይደራጅ ሲያደርጉ የነበሩ፣ ከዚህ በፊትም challenge ሲያደርጉ የነበሩትን ሰዎች በግልጽ ያየንበትና በቦታው ያልተገኙበት ነው። ማን ምን እንደሆነ የመረመርንበት ነው፣ የለየንበት ነው። ጠላታችን ማን እንደሆነ፣ ማን እንደሚደግፈን፣ ማን አማራ ብሎ አማራ በግልጽ እንደሚቀመጠው ኢትዮጵያን ለማፈራረስ የሚንቀሳቀስ ብሔር አይደለም ወይም ማህበረሰብ አይደለም። ያንን ደግፎ እነሱ እንወዳታለን የሚሏትን ኢትዮጵያ እንኳን ለማዳን አማራውን ደግፈው ኢትዮጵያን ማዳን እየቻሉ፣ እያወቁ፣ ልባቸው እያወቀ ግን አማራው እንዳይደራጅ የሚፈልጉ አካላት፣ ሌላ ተልዕኮ ያላቸው ብለን የምናምናቸው ሰዎች ቦታው ላይ አልተገኙም። እሱን ተረድተንበታል። በዛው ልክም ደግሞ ይሄ ዝግጅት እንዳይዘጋጅ ቩዝቡርግ ላይ በ15 ሻማ ማብራት ፕሮግራም ነበረ። ባለፈው እንደገለጽኩት የኢትዮጵያ community ነው የሚለው፣ ከዚህ በፊት አብንን አደራጃለሁ ብሎ ከጎን ሲንቀሳቀስ የነበረው እንዳይመጡ ያደረገበት የቀሰቀሰበት የድምፅ ማስረጃ እጃችን ይገኛል። ለማንም ሰው እኛ ትክክለኛውን ነገር ሰውን ለማማት እንዳልሆነ ማስረዳት የምንችልበት የድምፅ ማስረጃ አለ። እሱ ለሚፈልገው አካል መስጠት እንችላለን። በተጨማሪም በኢትዮጵያዊነት ስም ተሰባስበው ዶክተር አብይ እንዳይሰደብባቸው የሚንቀሳቀሱ አካላት ግን አማራ ተበደለ ብለው የሚንቀሳቀሱ ድርጅቶች አሉ። እነሱም የድምፅ ማስረጃ አለ። አማራው ማወቅ ስላለበት ነው ይህንን የምንናገረው እንጂ እኛ ሰውን ለመውቀስ ወይም ሰውን attack ለማድረግ አይደለም። ግን አማራ የሆኑ ሰዎች እንዳይሸወዱ ከዚህ በኋላ ጥንቃቄ አድርገው መሄድ ስላለባቸው ይህንን የተገነዘብንበት የተቃውሞ ሰልፍ ነበረ። በዕለቱ ለቱሪስቶች ነበረ። ቱሪስቶች በደላችንን፣ ስቃያችንን፣ የአማራ genocide እየተደረገ መኖሩን እና ፋኖ አሸባሪ እንዳልሆነ ሀገር አዳኝ መሆኑን የምናስረዳበት የተለያዩ pamphlet ጽሁፎች ነበሩ። እሱን በሚገባ ከበቂ በላይ አሰራጭተናል። በዛውም ልክ ደግሞ ብዙ በጣም ብዙ ስለ ዲሞክራሲ፣ ስለ ነፃነት የሚወጡ ነጮች ነበሩ። ከነሱ ጋር እንኳን ተገናኝተን የሚፈለገውን በአመርቂ ሁኔታ በምንፈልገው ደረጃ መልእክታችንን አስተላልፈናል። ምን እየተፈጸመብን እንደሆነ አስተላልፈናል። በእውነቱ ደስተኛ ነን። ግን በቂ ነው የሚባል ነገር ላይ ስንመጣ በቂ አይደለም። በጣም ኢምንት፣ በጣም ትንሽ ስራ ነች የተሰራችውና በዛ የምንኮራበት የምንደሰትበት ነገር የለም። ግን አንድ ነጥብ ግን ጥለናል። እዛ ላይ አንድ message ማስተላለፍ የፈለግነውን ነገር አስተላልፈናል። የነበረው ሁኔታ ይሄ ነው። ግን በቂ ነው ለሚለው ጥያቄ ግን በቂ አይደለም፣ ገና ይቀራል። Point ነጥብ ግን ጥለናል ብለን ነው የምናስበው።
አመሰግናለሁ ወንድሜ ሁሉም ይፈር። እንግዲህ በትግል ውስጥ የሚያጋጥሙ ነገሮች ናቸው። የእውነት እንቅስቃሴ፣ የእውነት ሰደድ ሲነሳ የተቃዋሚ ክፍሉ ሽብር ውስጥ ይገባል እና በዛ ሽብር ውስጥ እና መረበሽ ውስጥ ሲገባ ስድብና ስድብ ያልሆነ ተግዳሮትን እንኳ ለይቶ ማወቅ ይሳነዋል እንጂ የአብይ አህመድ አስተዳደርን መቃወም ስድብ አይደለም። የአማራው ማህበረሰብ ደግሞ የስድብ ባህል ሳይሆን ያለው በአክብሮት የመንገር፣ የመምከር፣ የመታገስ፣ ከዛ ደግሞ ፍንቅል ብሎ ከወጣ ያለመመለስ ኃይል ይዞ የሚወጣ ማህበረሰብ ነው። ይህንን ያሳያችሁት እና ቱሪስቶች ጋር የምታደርጉትን ንግግርም እንኳ በሰልፉ በላካችሁልን መረጃዎች ስንመለከት ነበር። በዚህ መንገድ ለዓለም ማህበረሰብ ይሄን ትልቅ issue ለማሳወቅ ወይም ደግሞ በአማራው ላይ የሚደረገውን genocide ጭፍጨፋ ለማሳወቅ መታገላችሁ መልካም ነው። አንዳንድ ኤርትራውያንም እንግዲህ በሰንደቃቸውን ይዘው አብረው ተሳትፈው እንደነበር ተመልክተናል። ይበል የሚያሰኝ ነው። ጥሩ ስራ ሰርታችኋል። ይሄ ስራ መቋረጥ የለበትም ነው የምንለው። አሁን ከዚሁ ጋር ተያይዞ እንግዲህ እኔም ፋኖ ነኝ የሚለው ንቅናቄ ከአሁን በፊትም በበርሊን ተደርጓል። በባየርን ካልተሳሳትኩ አጠራሩን በ G7 ስብሰባ በተካሄደበት አካባቢም ተደርጓል። በፍራንክፈርት ተደርጓል። አሁን ደግሞ ኑርንበርግ ወደምትባለዋ ከተማ እየሄደ ነው። ኑርንበርግ እንደሚታወቀው እንግዲህ የፋሽስቱ መቀመጫ የነበረች፣ ብዙ ፍርድ የተከናወነበት ቦታ ነች። የራሷ የሆነ ታሪክ አላት። በዛ አካባቢ እኔም ፋኖ ነኝ የሚለውን ንቅናቄ እያስተባበራችሁ ትገኛላችሁ። August 6 ነው የሚካሄደው። ቀኖች አሉ በእርግጥ።
እስኪ እንደው ያቺ ቦታ ካላት ታሪካዊ ይዘት ጋር በተያያዘ መንገድ ምንድን ነው እዛ አካባቢ ያለው የአማራው ማህበረሰብ የሚሰማው፣ በመላው ጀርመን ያለውም ጭምር፣ እዛ አካባቢ ይሄን በማድረጉ ምን አይነት ለየት ያለ ባህሪ ይኖረዋል? የፋሽዝም ብዙ ደም የፈሰሰባት እንደሆነች፣ የህግ ስራም የተሰራባት እንደሆነች፣ አብሮ የተለያዩ የሂትለር ሙዚየሞች የሚጎበኝባት ቦታ ከመሆኑ አንጻር በሀገራችን ያለው ስርዓት አሁን የአብይ ስርዓት ከዛ ጋር ተመሳሳይነት መልክ ያለው ስለሆነ እንዴት ታዩታላችሁ? ከዚሁ ጋር በተያያዘ እኔም ፋኖ ነኝ ብለን በዚህ መንገድ በእንደነዚህ አይነት ቦታዎች ስንንቀሳቀስ ምን ማለታችን ነው? እኔም ፋኖ ነኝ ብለን ስንወጣ ምንድን ነው ይዘነው የምንወጣው መልእክት? ወደ እሸቱ እሄዳለሁ።
መልካም። እንግዲህ ኑረምበርግ አንተ በመግቢያም እንደጠቀስከው ብዙ ታሪክ ያለባት ሀገር ናት። ብዙ አሰቃቂ የሆኑ ግፎችም ተፈጽሞባታል። አሁንም challenge የምትጠይቅ ቦታ ናት። እንግዲህ እዚች ቦታ ላይ ሰላማዊ ሰልፉን ማድረግ የፈለግንበት አንዱ ምክንያታችንም ያው ነው። ከነሱ ካላቸው የዘረኝነት እንትን አካሄድ አንጻርም የኛ ሰዎች ራሱ የኛ ዘረኛ ሰዎች ወይም ደግሞ ኢትዮጵያውያኖች ሁነው ነገር ግን የአማራ ጥላቻ ያለባቸው ኃይሎችም ተሰግስገው የሚኖሩባት ሀገር ያች ሀገር ናት። በብዛት እዚህ በፊት የሚያጋጥሙ ችግሮችም እዛ አካባቢ ትልቅ challenge አለው። አማራውም ጠንክሮ እንዳይወጣ የሚያደርጉ even ተደራጅተውም እንኳን ለማጥቃት የሚሞክሩ ኃይሎች እዛ አካባቢ አሉ። ያን ኃይል መስበር ስላለብን የአማራው የአንድነት መድረክ እዛ ላይ ትልቅ ሰልፍ ማድረግ ስላለበት፣ ከሰልፍም ባሻገር አሻራውን ጥሎ ከዚህ በኋላ መነጋገር የሚችልበትን መንገድ ፈጥሮ እዛው አካባቢ ትልቅ የሆነ አደረጃጀት ፈጥሮ የሚመጣበት ሰልፍ ነውና በትክክልም ቦታው የሰልፍ መደረግ ያለበት እስካሁንም ዘግይተናል ብለን ያሰብንበት ቦታ ነው። እጅግ ብዙ አማራዎች አሉ። ብዙ ተጽዕኖ መፍጠር የሚችሉ ኃይሎች አሉን፣ ግን እስካሁን አልተንቀሳቀሱም። ያ ደግሞ ችግሩ የአብሮነት ችግር ነበረ። በተነጣላ መጓዝ፣ እያንዳንዳችን በየፊናችን በየአቅጣጫው ነበር የምንጓዘው እና አንድ ሁነን ቆም ብለን የአማራውን ችግር ተረድተን ለማሰብ ተቸግረን ነበር። አሁን ላይ ግን አንድነቱ ሲመጣ እንደዚህ እንደዚህ አይነት ቦታዎችን እየዞርን እዛ አካባቢ ያለውን ተጽዕኖ ፈጣሪ ኃይል ማክሸፍ ነው የፈለግነው። የኛ ሀገራችንም የገባችበት ማጥ ከዚህ በፊት ጀርመኖች የነበሩበት ችግር ነበረ። በብሔር ፌዴራሊዝም እንድትመራም ትልቁን ድርሻ የሚወስደው እንደዚህ አይነቱ ቦታ ነው። አቅጣጫ ሰጥተው ጽፈው article ጽፈው የሰጧቸው እና እስከ መገነጣጠልም የሚያደርሳቸውን ኢትዮጵያን ለማፈራረስ የተነሱበትን ዓላማ ቀድተው የወሰዱትም ከዚሁ ቦታ ነው፣ ከእንደዚህ አይነት ቦታዎች ነው እና አሁንም ድረስ ድጋፉ አለ። የእኛ ድምፅ እንደማይሰማ እናውቃለን። ነገር ግን ተነሱ መባልን ነው የምንፈልገው። እነዚህ አማራዎች አሉ ወይ መባልን ነው የምንፈልገው። እኛ ይመስለናል እንጂ የአማራነት እንቅስቃሴን የሚፈራው፣ የአማራነት እንቅስቃሴን የሚያስደነግጠው ጀርመኑም ጣሊያኑም ሌላውም ነጩም ሁሉ ነው። እንደዚህ አይነት ቦታዎች ላይ ተገኝቶ ሰልፍ ማድረግ ማለት ለዛውም ደግሞ ንቅናቄው ሰፊ በሆነ መንገድ ልክ የፍራንክፈርቱ እዛ መደገም አለበት ብለን እናስባለን። አብዛኛው አማራም እንደሚገኝ ተስፋ እናደርጋለን እና ያን ቦታ በእርግጥም ሰልፍ ብቻ ሳይሆን ሌሎች እንቅስቃሴዎችም ያለማቋረጥ የሚያስፈልጉበት ቦታ ነው ብለን እናምናለን። ከዚህ ጋር በተያያዘ እኔም ፋኖ ነኝ የሚለው የተነሳው ሀሳብ አለ። እኔም ፋኖ ነኝ እንግዲህ በሁሉም ዓለም ደረጃ ተስፋፍቷል። እየተንቀሳቀስንም እንገኛለን። አማራ ነኝ ያለ ሁሉ እኔም ፋኖ ነኝ የሚለውን መፈክር ይዞ ኃይለ ቃል ይዞ እየተንቀሳቀሰ ነው። እኔም ፋኖ ነኝ ማለት ፋኖነትን በብዙ መንገድ ልንገልጸው እንችላለን። ዋናው ነገር ግን አገርን የማዳን ጥሪ ነው። ፋኖነት ሰላም ነው። ፋኖነት ሀገርን መጠበቅ ነው። ሀገርን እንደ ሀገር፣ ኢትዮጵያ እንደ ኢትዮጵያ ይዞ የመጣው የፋኖነት movement ነው። ፋኖ ማለት ከነፍጠኝነት ጋር የማይለያይ፣ ነፍጡን አንግቦ ሀገሩን የሚመራ፣ ቢያንስ ሲቸግርም የሚያርስ የሚቀድስም ነው። ይሄን ኃይል ይዘን ስንወጣ እኛ ቢያንስ እንኳን ነፍጥ ይዘን መተኮስ ቢያቅተን፣ መታገል ቢያቅተን፣ ጠላትን መመከት ቢያቅተን ለፋኖ የሚያስፈልገውን ነገር ሁሉ ማሟላት በራሱ ፋኖነት ነው። እኔ ጀርመን ሁኜ ልታገል አልችልም፣ ወይም ደግሞ ጥይት ልተኩስ አልችልም፣ እርሳስ ልስብ አልችልም።
ኢትዮጵያ የምታርፍበትን፣ ኢትዮጵያ ትድናለች ብዬ የማምንበትን ነገር ግን ለፋኖ ማድረግ አለብኝ። ፋኖን የሚፈሩት ኢትዮጵያን ከመፍረስ ያድናል ነው። ኢትዮጵያን አፍርሰው የራሳቸውን ሀገር ለመመስረት የተነሱ ኃይሎች ፋኖን ይፈሩታል። ፋኖ ኢትዮጵያን አሳልፎ ሊሰጥ ስለማይችል፣ አማራን ስለሚፈሩት፣ አማራ ደግሞ ፋኖ ነው። ፋኖ የአማራን ሞት ስለማይደግፍ፣ ፋኖ አማራ ስለሆነ፣ አማራን ፋኖ ስለሆነ ይህን movement ይፈሩታል። እና እኛ ሁላችንም በውጭ ያለን ዲያስፖራዎች በምንችለው አቅም ለፋኖ የተገባውን ነገር፣ ለፋኖ የሚያስፈልገውን ነገር ትግሉ በሚፈቅደው አቅጣጫ እየተጓዝን ፋኖን መደገፍ መቻላችን ነው እኔም ፋኖ ነኝ የሚያስብለን። ይህን እንቅስቃሴ ነው ይዘን እየሄድን ያለ ነው። እንግዲህ እኔም ፋኖ ነኝ የሚለው እኔ ከዚህ አንጻር ነው ማየው።
አመሰግናለሁ ወንድማችን እሸቱ፣ በደንብ አንስተኸዋል። በተለይ አሁን ዛሬ ስለ ኑርንበርግ ታሪክ ልናወራ ሳይሆን በብዛት ቅድም እንደተባለው አንተም እንዳነሳኸው ይቺ ከተማ ብዙ ስራ ሊሰራባት የሚችል ነች። ምሳሌ የሚሆኑት ሀሳቦች ተነስተዋል። የናዚ ፓርቲ በትልልቅ የሆኑ የነሱን የፋሽስት አሰራር rally ዎች፣ protest ኦች፣ ሰልፎች ያደርጉባት የነበረች ከተማ ነች። ቅድም አንተ እንዳልከው የዘረኝነቱም ጉዳይ ይታይባት የነበረች ነች። ከዛው ጎን ለጎን ግን ትልቁ trial ም የተደረገው በዛች ከተማ ላይ ነው። ለፍርድ እንዲቀርቡ በፍትህ በፍርድ ቤት እያንዳንዱ የፓርቲ officials ሳይቀሩ፣ ሌሎች ዶክተሮች ቢሆኑ፣ እነዚህ industrialist ወይም ሀብታሞች የመሳሰሉት ሁሉ፣ በዛ ጉዳይ ተባባሪ የነበሩ ሁሉ ለፍርድ ቀርበው ለ4 ዓመታት ያህል የፍርድ ሂደቱ ተከናውኖ ትክክለኛውን የፍርድ ውሳኔ ያገኙበት ስፍራ ነች። እንግዲህ ይሄ ጉዳይ ደግሞ ሳይዘገይ በሀገራችንም እንዲሆን እንጠብቃለን። በኑርንበርግ ከተማ ላይ ይሄ የአማራው protest ሲደረግ ለእውነት ይሄንንም justice ልክ እንደ ኑርንበርግ አይነት trials የሚደረግባት አዲስ አበባን በቅርቡ ለማየት ተስፋ አድርገን ድምፃችንን የምናሰማበት ነው ብዬ አስባለሁ። በዛ ቦታ ድምፃችሁን ስታሰሙ ይሄንን እውነት ሁሉ ትገልጡታላችሁ ብዬ እጠብቃለሁ። ከኑርንበርግ ታሪክ ጋር በማያያዝ በአማራው ላይ የአብይ ናዚ መንግስት የሚያደርገውን ያደረገውን ወንጀል ሁሉ እዛው አዲስ አበባ ኑርንበርግ ሆና እውነተኛ trial ተደርጎባት ፍትህ የሚነግስባት ምድር እንድትሆን ድምፃችሁን ብታሰሙ እዛ አካባቢ ላሉ የመንግስት አካላት ትልቅ ድምፅ ይሆናል ብዬ ጠብቃለሁ። ያው እናንተ የተዘጋጃችሁበት ነው ብዬ ነው የማስበው። ገልጸህልናል። እግረ መንገዴን ያው ስለነካኝ ሀሳቡን ልጨምር ብዬ ነው። ወደ ወንድሜ ሁሉም ይፈር ልመለስ። አሁን በጀርመን ሀገር የሚገኙ የአማራ ማህበራት የጋራ መድረክ ነው መሰለኝ ያው የምትሉት ካልተሳሳትኩ፣ በአንድነት በመላው ጀርመን እየተንቀሳቀሳችሁ በመስራት ላይ ትገኛላችሁ። አሁን የዚህ ማህበር አስተባባሪዎች የማህበራቱ ማለት ነው፣ ስንት እንደሆኑ ማህበራቱም ልታነሳልን ትችላለህ። በኑርንበርግ ወደዛ ትጓዛላችሁ ወይስ እንዴት ነው የምትሰሩት? ስለ አሰራሩ እንዳው ትንሽ ተጨማሪ ማብራሪያ ብትሰጠን።
እሺ፣ አመሰግናለሁ በድጋሚ። ያው አሁን እየተንቀሳቀስንበት ያለ ነው እና ውጤት እያመጣልን ያለው ነው። ዋናው ትልቁ ነገር አንድነት ኃይል ነው። እጅ ለእጅ ስንያያዝ ነው ውጤት የምናመጣው። እስከዛሬ የሄድንበት መንገድ ውጤት አላመጣልንም። በሀሳባችን አንድ ነው፣ ideology ያችን አንድ ነው። ሁላችንም አማራ ነው መድረሻ point ኣችን። ስለዚህ አማራ ከሆነ መድረሻ point ኣችን በመጀመሪያ ደረጃ ላይ ወደ አንድ ለመምጣት ከማሰባችን በፊት አብሮ መስራትን መለማመድ መቻል አለብን። ስለዚህ አብሮ መስራትን መለማመድ የምንችለው ደግሞ በተለያየ አደረጃጀቶች ያሉ ማህበራት አንድ ላይ በመቀመጥ አንድ በሚያደርጉን ሀሳቦች ላይ በጋራ መስራት፣ ለምሳሌ የገቢ ማሰባሰቢያ ዝግጅት፣ እንደዚህ የተቃውሞ ሰልፎች፣ ሀሳቦችን መለዋወጥ፣ የአማራውን ችግር በጋራ መሰባሰብ። ያው ዘመኑ ጥሩ ነውና በቴክኖሎጂ በዙም ስብሰባ እያደረግን መወያየት ጀመርን። አምስት ማህበራት አሉ። እነዛ አምስት ማህበራቶች ላይ እየተነጋገርን ክፍተቶች አሉ። እነዛን ክፍተቶች ወደ ጎን በመተው አንድ በሚያደርጉ ነጥቦች ላይ ብቻ በመነጋገር ከዛ ይህንን ስራ ላይ ስናየው እስቲ በሆነ በትንሽ ነገር እንሞክረው ተብሎ ተሞከረ። አመርቂ ውጤት መጣ። ከዛ እየቀጠለ እየቀጠለ አሁን የደረስንበት በጣም እጅግ የሚያምር ህብረታችንን ይባስ የሚያስደስት ነገር ላይ ባለፈው የተሰራው ስራ መጣ ማለት ነው። ያ ሲመጣ ደግሞ ምን ተፈጠረ? ለምንድን ነው ወደ አንድ ተጠቃለን መስራት አንችልም የሚል ነገሮች ተነሱ። ያንን ሀሳብ እያብላላ ነው እየሄድን ነው። በጣም የመቀራረብ፣ ማን ምንድን ነው፣ ለአማራ የሚታገለው ማን ነው የሚለውን እየለየንበት፣ እውነተኛ ታጋዩን በፊት ለፊት እያወጣን፣ ችግሮች ቢኖሩም እነዛ ችግሮቹን እየለየን እንደ ወንድማማች እንደ እህታማች እየተመካከረን ሂደት ላይ ነው ያለነው። በእውነት በጣም ደስ የሚል ነው። ለሌላውም ትምህርት ይሆናል ብለን ነው የምናስበው። እንደ ጀርመን ከሌላው ሀገራት የተለየ ነው። 16 Bundesland የሚባሉ አሉ፣ state የምንላቸው ወይም ክፍለ ሀገር የሚባሉ አሉ። በነዛ አይደለም የተዋቀረው። ለምሳሌ ማህበር በጀርመን common አለው፣ እንደ ጀርመን ነው የሚታሰበው። አባላቶቹ በሁሉም state ኦች ይኖራሉ ማለት ነው። እንደዚሁ የእምዬ ምኒልክ ልጆችም በተመሳሳይ፣ የአማራ ልጆች በጀርመንም በተመሳሳይ፣ የአብን የድጋፍ ኮሚቴም በተመሳሳይ በሁሉም ቦታ ላይ አባላቶቹ አሉ። ስለዚህ በየ state ኡ ሳይሆን አንድ ላይ common የሚያደርገው ስለሆነ አብሮ ለመስራት በጣም ቀላል የሆነልን ነገሩ ይሄ ነውና በዚህ መንገድ ነው እየተንቀሳቀስን ያለ ነው። በእውነት አመርቂ ነው፣ መቀጠል አለበት። አሁን ደግሞ ይሄን ነገር ስናየው እንደ ሀሳብ እያመጣ ነው ነገር አለ። ለምንድን ነው በአውሮፓ ደረጃ እማናደርገው የሚለውን ሀሳብ እያብላላን ነው። ይቀጥላል። እንደ አውሮፓም እንጠቀምበታለን ይህንን ሞዴል። ግን በእውነት በጣም ደስ የሚለው ይሄ ኃይል እጅግ በጣም ብዙ ወጣቶች ያሉበት፣ በስሜት የሚንቀሳቀሱ፣ ጉዳት የተገፋ ስሜት፣ የመዳን ስሜት፣ አማራን የማዳን፣ ሰዎች እንደሚለን ኢትዮጵያዊነትን ለመካድ የተዘጋጀ ሳይሆን አማራነትን ለማዳን፣ አማራ በዛች ሀገር ላይ እንደ እኩል ብሔር ነው መኖር አለበት ብሎ የሚያስብ፣ ሌላ negative ነገር የሌለው፣ ግን በቁጭት አማራን ለማዳን የወንድሞቹ፣ የእናቶቹ፣ የእህቶቹ፣ የህፃናቶቹ ስሜት ተሰምቶት የሚንቀሳቀስ ነው። በእውነት ከነዚህ ጀግና እህቶቼ ጋር ወንድሞቼ ጋር በመስራቴ እኔ በግሌ በጣም ደስተኛ ነኝ። ባለፈው ያሳለፍነው የአማራ ትግል በ5 ዓመት ውስጥ በ6 ዓመት ውስጥ ካሳለፍነው ከአማራ ትግል የአሁኑ የአማራ ትግል ስር እየሰደደ እየሄደ ያለ ነገር ነውና በእውነቱ እስከዛሬ የሄድንበት መንገድ ለካ ስህተቶቻችን እያረምን ከሄድን ውጤት እናመጣለን የሚል ነገር ነው ያለውና እንደዚህ ነው የምገልጸው። በዛው አያይዤ የኑረምበርጉን የተቃውሞ ሰልፍ ከማንሳቴ በፊት ይሄ እኔ ፋኖ ነኝ የሚል እንቅስቃሴ ከመቼውም የበለጠ፣ ያው ባለፈው እንደገለጽነው ለ6 ሳምንት ነበረ። ያ ነገር ይባስ እየተቀጣጠለ እየተቀጣጠለ እየሄደ ነው ያለው። ይሄም የሆነበት ምክንያት ምንድን ነው? አልዳንም፣ መከራው እየበዛብን ነው እየሄደ ያለውና ስለዚህ በዛው ልክ ደግሞ ትግላችን ምን ማለት አለበት፣ እየጨመርን ነው መሄድ ያለብን። እና ከዛ የተነሳ አሁን ባለፈው በ16 የተቃውሞ ሰልፍ አድርገናል። የሚገርመው ነገር ደግሞ ነገ ቅዳሜ የሻማ ማብራት ፕሮግራም እናደርጋለን እዚሁ ፍራንክፈርት ላይ። ይህንን የምናደርግበት ዋናው ዓላማ እኛ በዚህ በእኛ ሞት ላይ በአሁን ጊዜ ለአማራ መታዘን፣ ጥቁር ለብሶ ማልቀስ፣ ማዘን ወይም ለተጎዱት ወገኖች የድጋፍ ማሰባሰቢያ ሲሆን አርቲስቱን እንወደዋለን። ስም መጥቀስ አስፈላጊ ስላልሆነ አርቲስቱን እንወደዋለን። አዎ ችግር ላይ ነው ያለው እናውቃለን። ያንን ግን መርዳት በምንችለው መንገድ በቀላሉ መርዳት እየተቻለ ግን ዳንኪራ በማዘጋጀት፣ ዲጄ በማዘጋጀት፣ የተለያዩ ሰዎችን በማዘጋጀት ሊጨፍሩብን የተዘጋጁ አካል አሉ። እነዚህም አካላት ደግሞ ከኤምባሲ ጋር contact እንዳላቸው፣ አማራ ሲበደል አማራ ተበደለ ብለው የማይመጡ የማይጮሁ፣ ግን የአማራን እንቅስቃሴ ያለው movement የዚህ የፋኖ እንቅስቃሴ ለማዳከም በተለይ እዚህ ጀርመን ላይ የሚሰሩ ስራዎች ቅድም እንደጠቀስኩላችሁ ኑረምበርግም አለ በተመሳሳይ። ይሄ ዝግጅት successful እንዳይሆን ባለፈው በኤምባሲ ተቀስቅሶ ከሄዳችሁ ወየውላችሁ ድረስ እስከመሄድ አለ። ማስረጃውን ስላልያዝነው ነው፣ ግን rumor አለ። ያንን ማስረጃ ስንይዝ አሁንም ፊት ለፊት ወጥተን እንጋፈጣቸዋለን። ስለዚህ ኑረምበርግ ላይ ያለው በኢትዮጵያ community ስም የተሰበሰበ የአማራ ጠል ኃይል አለ። ስለዚህ እዛ ውስጥ ያለው አማራ መንቃት አለበት፣ መውጣት አለበት እና ያንን ለማድረግ ነው ወደ ኑረምበርግ የምንሄደው። ይቀጥላል። ይሄ ጀመርነው፣ ኑረምበርግ ይቀጥላል። ይሄ የፋኖ እንቅስቃሴ ቅዳሜም የሻማ ማብራት፣ በሳምንቱ ኑረምበርግ ይቀጥላል። በርሊን ደግሞ እንቀጥላለን። በርሊን ላይ ስንሄድ ደግሞ ዛሬ እየተካሄደ ያለው የእንግሊዝ ሞዴል አድርገን እንንቀሳቀስበታለን። Human Right የሚባል ድርጅት አለ። የውሸት ሪፖርት የሚያቀርብ፣ እውነተኛውን fact ኡን ትቶ ሌላ ሪፖርት የሚያቀርብ አካል አለ። እሱ ላይ ደግሞ እንዲሁ የራብ አድማ እናደርጋለን። Human Right ውሸት እየዘገበ እንደሆነ፣ የአማራን በደል እያድበሰበሰ መሆኑን የሚያስረዳ ፕሮግራም እናዘጋጃለን። ይቀጥላል። ጀርመን ላይ አሁን ካለው እንቅስቃሴ የበለጠ tempo ን እያፈጠን ነው የምንሄደው። ይሄም የሚሆነው እኛ ወገኖቻችን እየሞቱ እዚህ ዝም ብለን የምንቀመጥበት ጊዜ አይደለም ያለውና የምንችለውን የፕሮፓጋንዳ ስራ እንሰራለን፣ የ lobby ስራ እንሰራለን፣ የድጋፍ ስራ እንሰራለን። ፋኖቻችን እንዴት ነው የምንረዳው፣ ወገኖቻችን እንዴት ነው የምንረዳው የተጎዱትን የሚለውን ነገር አጥብቀን ነው የምንንቀሳቀስበት። በዚህ አጋጣሚ በአንድ ሚዲያ የሰማሁት በእውነት እጅግ ያዘንኩበት ከአንድ ተቃዋሚ መሪ በቀደም ዕለት ምን ሰምቻለሁ? እኛ የተቃውሞ ሰልፍ አናደርግም፣ ፕሬዚዳንት ሽመልስን ነው የምናነጋግረው አለ። እዝጌር ይስጠውና እዛ ጠያቂው ምንድን ነው ያለው? አነጋግራችሁታል ወይ ሽመልስን አለ። አይ አላነጋገርነውም፣ ሌላውን ነው ያነጋገርነው አለ። እንደዚህ አይነት ተቃዋሚ ፓርቲ አባል ውስጥ ያሉ እኛ አምነናቸው ስልጣን እንዲያገኙ ብዙ ነገር የከፈልንላቸው መስዋዕት ያደረግንላቸው መሪዎች ናቸው መልሰው እየሸጡ ነው ያሉት። ከብአዴን ምንም የማይሻሉ ግን ተቃውሞ ሰልፍ አያስፈልግም ብለው የሚቀሰቅሱ፣ ዲያስፖራው ጩኸት ነው በሚዲያ ተቀናጅተው ነው የሚሉ፣ ከአብይ ወይም ከብአዴን አስተሳሰብ ምንም የማይለይ፣ ለሚዲያ እንኳን ሲያወሩ ትንሽ እንኳን ስሜት የማይሰማቸው አካላቶች ናቸው ያሉት። ለእነሱም እንገልጻለን። እኛ የምናደርገውን የተቃውሞ ሰልፍ እንቀጥልበታለን። ህወሓት ወይም ኢህአዴግ የሚባል የድኩማኖች ስብስብ የወረደው ለዚህ ደረጃ የደረሰው የዲያስፖራው እንቅስቃሴ ነው አንዱ ዋናው ክፍሉ፣ በዛውም የሀገር ቤቱ እንቅስቃሴ ነው። ከዚህ እንቅስቃሴዎች ደግሞ እኛ ዲያስፖራዎች አሁንም ለተቃዋሚው መሪ ነው ማስተላለፍ የምንፈልገው፣ እንቀጥልበታለን። ይባስ እየተጠናከርን በአውሮፓ ደረጃ አንድ ሆነን አንድነታችንን እያስተባበርን ህዝባችን እስከሚድን ድረስ እንቀጥልበታለን። ይሄም የምንለው እኛ ለብቻ ገዢ እንሁን የበላይ እንሁን አይደለም። አትግደሉን፣ አታጥፉን ነው። ኢትዮጵያዊነታችንን ለእኛ ለማስተማር በጣም ቀላል። እኛ ኢትዮጵያን አንጠላትም፣ እንወዳታለን። እኛን ከመንገር እኛን ከማስተማር የኦሮሞ elite ኦችንና የትግሬን elite ወይም ኢትዮጵያን ለሚጠሉ elite ኦች ሄደው ያስተምሯቸው። እኛ አትግደሉን ነውና የፋኖ እንቅስቃሴ አሁንም ይቀጥላል፣ ወደፊትም ይቀጥላል። ይሄ ኢትዮጵያ እስከምትድን አማራ እስከምትድን ድረስ የሚደረግ እንቅስቃሴ ነው። ይህን እንቅስቃሴ ደግሞ በጀርመን አስቀጥለን እንቀጥላለን። በእውነት ይህንን movement የጀመሩ አካላቶች ልናመሰግናቸው እንወዳለን። የእነሱን መርህ ይዘን እንቀጥላለን ብለን እናስተላልፈው።
አመሰግናለሁ በጣም ወንድሜ ሁሉም ይፈር። ያው እንግዲህ ይሄ በአማራው ላይ የሚደረገው genocide መንግስት መር genocide ነው። ትንሽ እንዳልኩት በተለይ በአውሮፓ መሀል ያለችው የጀርመን ጉዳይ፣ ጀርመን ላይ የሚደረገው እንቅስቃሴ፣ አሁን ደግሞ specific ሆኖ ኑርንበርግ ላይ ያለው እንደው ብዙ ሊያነጋግር የሚገባ ሀሳብ ነው። ቅድም እንዳልኩት አሁንም ውድ የማገር ቤተሰቦች ይረዱኛል ብዬ አስባለሁ። እናንተም የኑርንበርግ ጉዳይ፣ ጉዞ ወደ ኑርንበርግ የሚለው በጣም sensitive issue ነው። እንደምታውቁት እርግጠኛ ነኝ ማገር ሚዲያ ላይ አብራር የተሰኘውንም ፕሮግራማችንን ትከታተላላችሁ ብዬ አስባለሁ። ይሄ የኦሮሞ ታሪክ የኦሮሞ ወራሪ ታሪክ ከጥንት ጀምሮ ከበፊት ጀምሮ ያለ ነው። አሁን አብይ ወደ ስልጣን ከመጣ በአጭር ጊዜ ውስጥ ልክ አዶልፍ ሂትለር ስልጣን ይዞ በአጭር ጊዜ ውስጥ ፖሊሲዎችን ቀያይሮ ጀርመን Jewish ኦችን መጨፍጨፍ እንደጀመረ ሁሉ በዛም አልቆመም። በነገራችን ላይ non Jewish የሆኑትን ሁሉ መጨፍጨፍ ቀጥሎ ነበር አዶልፍ ሂትለር። እና ይሄ የናዚ government፣ የናዚ መንግስት እንደዛ አይነት ፖሊሲዎችን ሲያራምድ እንደነበረው አብይ በትክክል ያን ፖሊሲ እያካሄደ ነው የሚገኘው። አማራው በወለጋ በሌሎች አካባቢዎች እንዲጨፈጨፍ እያደረገ ነው። አማራ ከሆነውም ውጭ ያለውን ብሔረሰብና ማህበረሰብ ይቀጥላል። በአዲስ አበባ ውስጥም አሁን እንደዛ አይነት ንቅናቄ፣ እንደዛ አይነት ግጭት ለመጀመር ባንዲራና መዝሙር እያሉ ከእነ አዳነች አቤቤ ጋር ወሬውን ማውራት ጀምረዋል፣ መስራትም ጀምረዋል። እና ይሄ ነገር በተደረገባት በኑርንበርግ አካባቢ ፍትህ እንደነገሰ ሁሉ የጀርመን ህዝብ ገልብጦ የዓለም ህዝብ አንድ ሆኖ ገልብጦ ያንን መንግስት ፍትህ እንዳነገሰ ሁሉ በሀገራችንም ይሄ ነገር ይታያል ብለን እናምናለን። ይሄን ያለውን ናዚ መሰል መንግስት፣ የአብይ መንግስት፣ ህዝቡ በአንድነት ተነስቶ እኔም ፋኖ ነኝ የሚለውም ከዛም ውጭ ያለው ማህበረሰብ በመገልበጥ ፍትህ በምድራችን ላይ እንዲነግስ ያደርጋል። ፍትህን የሚጠላ የኢትዮጵያዊ አለ ብለን አናምንም፣ ከናዚዎቹ በቀር፣ ከናዚ መሰሎቹ በቀር፣ ከአብይ አሰራር እና ከእሱ ካድሬዎች በስተቀር ማለቴ ነው። ስለሺ እንግዲህ ወደ ማጠቃለያው እንሄዳለን እና በዚህ በኑርንበርግ ይህንን በሚመለከት ከዛች ታሪክ ከናዚ ታሪክ ጋር በተያያዘ መንገድ የአብይን መንግስት ታሪክ አያይዛችሁ እየተደረገ ያለውን በጽሁፍ መልክም ቢሆን ለመንግስት ልታቀርቡት እየተዘጋጃችሁት ያለ document አለ ወይ? እንደው ስለዛ ትንሽ ሀሳብ ብትሰጠን።
Yeah፣ አመሰግናለሁ። ዋናው ሰላማዊ ሰልፍ በምናደርግባቸው መንገዶች ሁሉ normally የምናዘጋጃቸው ሰነዶች አሉ። ለምን ሰላማዊ ሰልፍ አስፈለገ፣ ማን ነው የሚያደርገው፣ ምንድን ነው ችግሩ የሚለውን ጠቅሰን የምናስቀምጥበት ሰነዶች አሉ። ለየመስሪያ ቤቶች እናስገባለን። Specially ግን እንዳልከው አንተም ይሄኛው ጠንከር ያለ ስለሆነ የኑረምበርግ ጉዳይ የእነሱንም ታሪክ አስቀምጠን ዛሬ ላይ ኑረምበርግ ተረጋግታ ህዝቦቿን አቅፋ በሰላም እየኖረች ነው። ያሳለፈችው ታሪክ ደግሞ ከኛ ጋር ስለሚመሳሰል ያንኑ የራሳቸውን ታሪክ ጠቅሰን ያንንም ጉዳይ በኢትዮጵያ ላይ እየተደረገ እንደሆነና ይህ መንግስትም ሲመጣ በመጀመሪያ ደረጃ ለሽልማት ያቀረቡት እነዚህ ሀገሮች ነበሩ። ከዛ በዓለም አቀፍ ደረጃ ተመርጦ የኖቤል ተሸላሚ ሆነ። ከዛም ደግሞ ወደዚህ አምጥተው የገንዘብ ሽልማትም ተደርጎለት ነበር እና ያንንም ሁሉ እንጠቅሳለን ብለን እያሰብን ነው። Almost ያው ጽሁፉ ተዘጋጅቷል። አሁንም እያረቀቁት ያሉ ሰዎች አሉ፣ እንደገና እያዩት ነው። ታሪኩን ከሚያውቁ በሰል በሰል ካሉ ሰዎች ጋርም contact ለማድረግ እየሞከርን ነው። እጅግ ጥሩ በሆነ መንገድ ይጻፋል ብለን እናስባለን። Specially እነሱን ሊገልጽ የሚችሉ ጽሁፎችንም በጀርመነኛ ነው የሚዘጋጁት። እነሱን አዘጋጅተን እናስገባለን። በትክክልም ጥሩ የሆነ ምላሽ እናገኛለን ብለን እናስባለን። በዚህ ጉዳይ ላይ እንዲያው ምናልባት ትንሽ ጠንከር ሊል ይችላል። ጠንከር ያለ አገላለጽ ሊጠብቅ ይችላል። የእኛም ድምፅ ደግሞ ጠንከር ብሎ መሰማት መቻል አለበት። 10 15 ሆነን እዛ ላይ ማንም ሊሰማን አይችልም። ጠንካራ የሆነ አደረጃጀት ስለሚኖር ሌሎችም ደግሞ በእኛ ባወጣነው ቀን ሊያደርጉ ይችላሉ ሰላማዊ ሰልፍ። የኛ የኦሮሞ movement እነዚህ ነጮቹ በጣም የሚደግፉት ነው። ፍቃዱንም የሰጧቸው እንዳለ ህጎችንም ጽፈው የሰጧቸው በመግቢያ ላይ እንዳልነው እነሱ ናቸውና ከኛ ይልቅ ሊያዳምጧቸው፣ ሊሰሟቸው፣ ጆሮ ሊሰጧቸው የሚችሉት እነሱን ነው። እኛ ግን አንድ አስተዋጽኦ ያደርጋል ብለን ያሰብነው ምንድን ነው? ይሄ የአንድነት ማህበሩ ወይም ደግሞ የአማራዊ አንድነት አደረጃጀት ሁሉም መገኘት ከቻለ አማራ ነኝ ያለና ኢትዮጵያ እንድትፈርስ የማይፈቅድ ሁሉ ኢትዮጵያዊ ማለት ነው፣ ከአማራው ጎን ቆሞ ኢትዮጵያን ማዳን የሚፈልግ ሁሉ ከዛ ይገኛል ብለን እናስባለን። እና ያው ድምፅ ነው ትልቁ የሚፈልጉት ነገር፣ ድምፅና ሰነድ ነው። ያን ሰነድም እናስቀምጣለን፣ ድምፃችንንም በጥሩ ሁኔታ እናስተጋባለን ብለን እናስባለን። እና ኮሚቴዎች ተዘጋጅተዋል። ጽሁፉም የረቀቀ ነው። ታሪካዊ የሆነ እነሱን በደንብ አድርጎ ሊገልጽ የሚችል እና ከኛው ጋርም እያያያዘ ሊያስረዳ የሚችል አስረጂዎችን አስቀምጠናል።
በጣም አመሰግናለሁ። በጣም መልካም ነው።
እዚህ ጋር አንድ ተጨማሪ ልስጥ። አንድ እዚች ላይ እሺ፣ አመሰግናለሁ።
እሺ ወንድም።
ትልቁ ነገር አሁን እዚህ ስንሰራ በ team ነው እየሰራን ያለ ነው። ይህንን ጽሁፍ የሚያዘጋጁ ፕሮፌሰር አሉ፣ እንደገና ምንድነው ዶክተሮች አሉ። ጠንካራ እህታችን በዚህ ጀርመን ሀገር ውስጥ በ law የተማረች እህታችን አለች። በጣም strong የሆኑ ስራዎች ናቸው እየተሰሩ ያሉት። ከበስተጀርባዎቻችን የሚያግዙን ምሁራኖች አሉ። በእውነት በጣም እስከዛሬ የተማሩ ኃይሎችን አልተጠቀምንባቸውም ነበረ። አሁን በረንብ እየተጠቀምንባቸው ነው። አብሶ እዚህ ጀርመን ላይ ከዚህ ከቋንቋው ጋር ከተያያዘ ያው ጀርመንኛ እንደሚታወቀው ትንሽ article ኦቹ ምናምኖቹ በጣም ከበድ ስለሚሉ እነዚህ ምሁራኖቹን ነጮቹን የማስተባበር ስራዎች በ team እየተሰራ ነው። የሚፈለገውን ነጥብም ያስቀምጣሉ። ወደሚፈለገውም አቅጣጫ በሚመድረስ ባለበት ሰዓትና ወቅት እየደረሰ ነው ያለው። በእውነት እነዚህ አካላቶች በርቱ ልንላቸው ይገባል። ከበስተጀርባ ሆነው እየሰሩልን ያሉት በጣም በጣም እንደ ኢንጂነር አሉ፣ እንደ ዶክተሮች አሉ እና team ኡም ሁሉም የተዋቀረ ነው። በርቱ እንላለን። ግን በዚህ አጋጣሚ ማስተላለፍ የምፈልገው እቤታችሁ ተቀምጣችሁ ለውጥ የምትጠብቁ አማራዎች ወደፊት ኑ፣ እንደነዚህ እንደ ምሁራኖቹ አግዙን፣ አግዙን፣ አግዙን። ፊት ለፊት እንደዚህ መውጣት የማትፈልጉ አካላቶች ካሉ ጊዜው ፊት ለፊት መውጣት የሚጠይቅ ነው። ነገር ግን አንወጣም ካላችሁ ግን በስተጀርባ የሚሰሩ በጣም ብዙ ስራዎች አሉና ወደፊት ኑ ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ ወንድሞች። እንግዲህ እንደዚህ ነው መበረታታትም ያለበት። ሁሉም በውጭ የሚገኘው የእኔም ፋኖ ነኝ ንቅናቄ ተካፋይ የሆነ ሁሉ በእውቀቱ፣ በሀብቱ፣ በጊዜው፣ በመሳሰሉት ነገሮች ሁሉ ፋኖነቱን መግለጽ ይችላል። ያመሰገንካቸውን ምሁራን እኛም እናበረታታለን። ይህንን እኔም ፋኖ ነኝ የሚለውን ዓለም አቀፋዊ ንቅናቄ የሚያስተባብረውም ክፍል በእናንተም በምትጠይቁት መንገድ አብሮ ሊተባበር ይችላል ከምሁራኑም ጋር። እንግዲህ በዚህ ስራ የሚሳተፉ ምሁራንንም ወደፊት በማገር መገናኛ እንጋብዛቸውና እንነጋገራለን አስፈላጊ በሆነበት ጊዜ። የመጨረሻ የምትሰጡት ሀሳብ ካለ እንግዲህ የእናንተን አጫጭር መዝጊያ ልስማና መንገድ ሁሉ ወደ ኑርንበርግ ብላችሁ አውጃችሁ በጀርመን ሀገር ውጤታማ የሆነ እንቅስቃሴ እና እንደምናይ ተስፋ አድርጋለሁ። ወንድሜ እሸቱ የመጨረሻ ሀሳብ ካለ።
የመጨረሻ ሀሳብ የኔ መልእክት ነው። ለ specially ኢትዮጵያዊ ነን ብለው አማራው እንዳይደራጅ በኢትዮጵያዊነት ጥላ ስር አማራውን አስቀምጠው ዳግም አንገቱን ቀና እንዳያደርግ የመከራው ተጋፋጭ እንደሆነ እንዲኖር እንዲሳደድና ትውልዱን አማራ የሚለው ነገር እስካለመኖር ድረስ እንዲደርስ ለሚያደርጉት ኃይሎች፣ አጉል ኢትዮጵያ እንወዳለን ለሚሉ ኃይሎች ማስተላልፈው መልእክት ነው የሚሆነው። እንግዲህ ኢትዮጵያ ስንል እሴቷን፣ ባህሏን፣ ታሪኳንም ጠብቆ መኖር ግድ ይላል። ከአማራው በላይ ኢትዮጵያን የሚያውቃት ያለ አይመስለኝም እንደምረዳው። በጣም ደግሞ የሚያሳዝነው ነገር ኢትዮጵያ እንወዳለን ብለው ግን ከአራጅ ጎን ተሰልፈው እናያቸዋለን። ገዳይን ሲደግፉ እናያቸዋለን። እሱንም አትንኩብን ሲሉ እንሰማቸዋለን። እና ለእነዚህ ኢትዮጵያውያን ኢትዮጵያ ልድን የምትችለው አማራው ሲኖር ነው። እነዚህ ኃይሎች ኢትዮጵያን አፈራርሰው የራሳቸውን ትንንሽ ሀገሮች ለመመስረት እየቋመጡ ያሉ ኃይሎች መጀመሪያ target አድርገው የተነሱት ይህን አማራ የሚባለውን ጠንካራ ብሔር ነው። ኢትዮጵያን በኢትዮጵያዊነቷ እሴቷንና ባህሏን ጠብቆ ይዟት የመጣው ይሄ ብሔር ነውና ይሄን ብሔር ካላጠፋን የእኛን ሀገር መመስረት አንችልም ብለው የተነሱትን ኃይሎች ነው እየደገፍን ያለ ነው። ስለዚህ ኢትዮጵያዊ ነን የምንል ሰዎች ኢትዮጵያ እንዳትፈርስ ከፈለግንና ኢትዮጵያ እንድትቀጥል ከፈለግን አማራውን ዛሬ መደገፍ መቻል አለብን። አማራው ጠንክሮ እንዲወጣና ኢትዮጵያ እንዲያድን ማድረግ መቻል አለብን። እንዲያው ዝም ብለን ኢትዮጵያዊ ነኝ ብንል ከንቱ ነው የሚሆነው። ነገ እኛም እንጠፋለን። ምናልባት ዛሬ ችግሩ ከቤታችን ላይገባ ይችላል። ችግሩ በእያንዳንዳችን ቤት ላይደርስ ቢችልም ነገ ግን መድረሱ አይቀርም።
አገርን እመሰርታለሁ ብሎ የተነሳ ኃይል ከፊቱ ያገኘውን ሁሉ እያጨደ ነው የሚሄደው። በወረራ ተነስቶ በወረራ የኖረ ኃይል ነው። ይሄ በወረራ ተነስቶ በወረራ ያለ ኃይል ደግሞ ነገ ሕፃንም ይሁን እናትም ትሁን መነኩሴም ትሁን ምንም ትሁን አይምርም። ይሄን ኃይል አብሮ ለመዋጋት ከአማራው ጎን ነፃነቴን እፈልጋለሁ ኢትዮጵያን አኖራለሁ ብሎ ከተነሳው ፋኖ ጎን መቆም እንዳለበት አስተላልፋለሁ። ወጣቶች specially የአማራ ወጣቶች የራሳችን የሆነ movement ያስፈልገናል። ወጣቱ የራሱን revolution መስራት ይኖርበታል። ምናልባት ያለፈው ትውልድ ጥሩ ማሳያ ሊሆነን ይችላል። ወጣቶች እርስ በርስ መተዋወቅ፣ መተሳሰር፣ ማህበራት በየፊናው መንቀሳቀሱ በየፊናው መደራጀቱ ትርጉም የለውም። ወደ አንድ መጥቶ እየተነጋገረ አንድነቱን መስርቶ አማራን መታደግ መቻል አለበት። ይሄ ነው መልእክቴ። አመሰግናለሁ።
አመሰግናለሁ ወንድሜ እሸቱ ስለሺ። ወንድሜ ሁሉም ይፈር የማጠቃለያ ሀሳብህን።
እሺ፣ እኔ በአጭሩ መግለጽ የምፈልገው በልዩነታችን አንድ ኃይል እንሁንና እንስራ። የተለያየ አስተሳሰብ፣ የተለያየ አደረጃጀት ሊኖር ይችላል፣ ግን አንድ የሚያደርገን ወቅት ነውና እባካችሁ ሁላችንም ልዩነታችንን ወደ ጎን በመተው አንድ ሆነን እንስራ ነው የምንለው። በተረፈ ሁላችንም በየሀገሩ ያለን እንደዚህ movement ስናደርግ እንናበብ። በጣም መናበብ ይጠይቃል፣ መግባባት ይጠይቃል። አንድ ስራዎችን እየተናበቡ መስራት ውጤት ያመጣል ነው የምለው። ጀርመን የምትኖሩ ኢትዮጵያውያን፣ አማራውያን በጠቅላላ ወቅቱ ሞቃት ሊሆን ይችላል። ነገር ግን ከሚሞቱት ወገኖቻችን ከነሱ ጋር በማነጻጸር ጉዞ ወደ ኑረምበርግ ነው የሚለውን ነገር ውስጣችን ውስጥ ይዘን በዕለቱ ተገኝተን ቦታው ላይ የምንፈልገውን መልእክት እንድናስተላልፍ እጠይቃለሁ። በመቀጠል ተቃዋሚ ነን ብላችሁ የህዝብ አመኔታ ወስዳችሁ ነገር ግን አሁን እኛ ላይ ለማሾፍ የምትሞክሩ የተቃዋሚ ኃይሎች ራሳችሁን ቆም ብላችሁ ከታሪክ ተወቃሽነት ራሳችሁ እንዳኑ ነው የምንለው። በተረፈ ሚዲያዎቻችንን እንደግፍ፣ subscribe እናድርግ፣ ድጋፍ የሚያስፈልጋቸውን ድጋፍ እናድርግ። ሚዲያ ግድ መጠናከር አለበት። አማራ ጊዜው የ information ጊዜ ነው። ጊዜው የሳይበር ጥቃት የሚፈጸምበት ነው። የሚዲያ ጦርነት ነው። ስለዚህ ይህንን ኃይል ደግሞ ማጠናከር አለብን። ያሉንን እዚህ ላይ አሁን ማገርን ምን እንርዳችሁ፣ ምን እናድርግ። ሁሉም ሰው በገንዘብ ብቻ አይደለም መርዳት የሚፈልገው፣ በ material ሊሆን ይችላል፣ በሀሳብ ሊሆን ይችላል። ስለዚህ subscribe እናድርግ፣ የእኛን ሚዲያዎች እንከታተል፣ ለሌላው share እናድርግ። እያበዛን በሄድን ቁጥር ከጠላቶቻችን እየተማርን ብዙ ነገሮችን ማድረግ እንችላለንና ሁላችሁንም የምለምናችሁ የአማራ ልጆች፣ የአማራ ወይም ኢትዮጵያ ትዳን የምትሉ ሁላችሁ አማራን ደግፉ። ሚዲያ ያስፈልገናል። ጠንካራ ሚዲያዎች ያስፈልጉናል። አንድ ሚዲያ አይደለም፣ አንድ ሁለት ሶስት ጠንካራ ሚዲያ ያስፈልገናል። ይሄ ደግሞ ለጊዜው subscribe በማድረግ ራሳችንን ማለማመድ ይኖርብናል። ስለዚህ ሁላችንም እንበርታ። የፋኖ እንቅስቃሴ አይቆምም። ምክንያቱም እስከምንድን መጮህ አለብን፣ እስከምንድን መታገል አለብን ነው የምለው። እኔም ፋኖ ነኝ።
አመሰግናለሁ። እኔም ፋኖ ነኝ። ደስ የሚል መዝጊያ ነው። ያው ከሁላችሁም እንግዲህ መንገዶች ሁሉ ወደ ኑርንበርግ ያመራሉ።
እውነት ነው፣
የናዚ መሰል መንግስት በኢትዮጵያ resign እንዲያደርጉ ሁሉ ተጠይቋል። ግን የሚያከትምበት ጊዜ እንዲሆን መንገዶች ሁሉ ወደ ኑርንበርግ ያመራሉ። በጀርመን፣ በመላው ጀርመን የምትገኙ አማራዎች፣ እውነተኛ ኢትዮጵያውያን ሁሉ ጉዞ ወደ ኑርንበርግ ይሁን።
እውነት ነው።
እዛ ቦታ ላይ ግፍና ፍትህ እንደተሰራ ሁሉ የዛን የግፍና የፍትህ ሰንደቅ ከፍ አድርጋችሁ የምታውለበልቡበት ቀን ይሁን ብለን እኛም እናበረታታለን። በዛ አካባቢ ያሉ የመንግስት ኃላፊዎችም መሪዎችም መልእክቱን ያገኛሉ ብለን እናስባለን። የጀርመን መንግስትም በበለጠ አይኑን የሚገልጥበት ነው። እስካሁን በስህተት የሚደግፈው ክፍል ቢኖርም እውነቱ ደግሞ እንደዚህ በሚገለጥበት ጊዜ ከራሱ ጋር አስተያይቶ ወደ እውነት ይመለሳል ብለን እናስባለን።
ውድ የማገር መገናኛ ቤተሰቦች በሙሉ፣ እንግዲህ የኑርንበርግን እንቅስቃሴ በሚመለከት በዚህ መልክ ቀርበናል። መግቢያዬ ላይ እንዳልኩት ያለፋችሁ ወገኖች ካላችሁ በትላንትናው ዕለት በፊንላንድ ቴክኒክ ክፍላችን ካለ በፊንላንድ July 21st ትላንት ማለት ነው ሰልፉ ተካሂዷል። Rally የሻማ ማብራቱ ማለት ነው። በዛም የተገኙ ወገኖቻችን ወጥተው ድምፃቸውን አሰምተዋል። እንዲሁም በለንደን አካባቢ ለ3 ቀን የተያዘው የረሃብ አድማ እንደቀጠለ ይገኛል። ዛሬ እንግዲህ 22 ነው። በነገ ይመስለኛል የሚጨርሰው። ያንንም እናበረታታለን። ዓላማው አንድ ነው። በተቻለ አቅም ሌሎች ጣልቃ እየገቡ ለራሳቸው ሀሳብ ማስተላለፊያ እንዳይጠቀሙበት ዝግጅቶቻችንን ሁሉ በጥንቃቄ እንድናካሄድ እንመክራለን። በነገው ዕለት እንደገና በፍራንክፈርት ሌላ የሻማ ማብራት ፕሮግራም እንደሚኖር ቅድም ወንድማችን ሁሉም ይፈር ገልጾልናል። በ24 አሁን በቦስተን በዚህ weekend ታላቅ የሆነ ስድስት state ኦችን ያካተተ፣ በአሜሪካን ሀገር ስድስት state ኦችን ያካተተ የኒው ኢንግላንድ አማራ ማህበር ጥሪውን አድርጓል። ከ2 ቀን በፊት ያንን ጥሪ አስተላልፈናል። ይቀጥላል እንግዲህ እንደዚህ እያለ ይቀጥላል። ንቅናቄያችን መነሳታችን ስሜት ብቻ ሳይሆን ዓላማና ግብ ያለው ሆኖ እንዲሄድ ማበረታታታችንን እንቀጥላለን። ፋኖ ወጥቶ አንድ ቀን ድምፁን አሰምቶ ተኩስ አሰምቶ የሚመለስ አይደለም። ድሉን ሳይቀዳጅ ወደኋላ አይልም። ወይ ህይወቱን ይሰጣል፣ የድሉን ባንዲራ ይጨብጣል። በዛ መንገድ በዛ መንፈስ ሁላችንም ይህንን ንቅናቄ እንቀጥላለን፣ እናበረታታለን። ለዛሬው ዝግጅታችን የተገኛችሁልን ከኑርንበርግ እሸቱ ስለሺ፣ ከፍራንክፈርት ሁሉም ይፈር ተክለ ጊዮርጊስ ስለተገኛችሁ በጣም እናመሰግናለን። እንግዲህ እንቅስቃሴውንም አብረን እንከታተላለን። መልካም ጊዜ።
መልካም ጊዜ።